ሂጅራ ቲዩብ። ሂጅራ ቲዩብ የተለያዩ ዳዋዎችን፣ ሲራዎችን፣ የሳህቦችን ታሪክ፣ የሀገር ውስጥና ዓለም አቀፍ አንገብጋቢ ዜናዎችን ለኡማው ለማድረስና የሙስሊሙን ህብረተሰብ ግንዛቤ ለማሳደግ የሚሰራ የእናንተው ቻናል ነው። እርሶም ሂጅራ ቲዩብን subscribe፣ like እና share በማድረግ አጅሩን ይቋደሱ።
የሰው ሰራሽን ህግ የሚያሰፍን ነው። ዴሞክራሲ አላህ ያወጣውን ህግ ጥሎ በሰው ሰራሽ ወይም ደግሞ በሰው ህግ አውጭነት የሚተዳደር የሚመራ ነው። አላህ ስብሓነሁ ወተዓላ እንዲህ ብሎን ሳለ በሱረቱል አንዓም ምዕራፍ 6 አንቀጽ 114 ላይ ምንድን ነው ያለው? አፈገይረ ላሂ አብተጊ ሐከመን ወሁወ አለዚ አንዘለ ኢለይኩም ልኪታበ ሙፈሰላ። አላህ እርሱ ያ መጽሐፍን የተብራራ ሲሆን ወደ እናንተ ያወረደው ሲሆን ከአላህ ሌላ ዳኛ እንፈልጋለሁኝን በላቸው ነው የሚለው። ዴሞክራሲ ከአላህ ውጭ፣ ዴሞክራሲ ማለት ህግ አውጪውም ህግ መራጩም ህግ ሻሪውም ፈራጁም ህዝብ ነው ብሎ የሚያምን የኩፍር መንገድ ነው፣ የኩፍር እምነት ነው። ህግ አውጪውም ህግ መራጩም ህግ ሻሪውም ፈራጁም ህዝብ ነው ብሎ ያምናል። ሱብሓነላህ። ይህ ማለት ደግሞ ከኢስላም ጋር ፍጹም ተቃራኒ ነው። አላህ ስብሓነሁ ወተዓላ በሱረቱ ዩሱፍ ምዕራፍ 12 አንቀጽ 40 ላይ ምንድን ነው ያለው? إن الحكم إلا لله፣ ፍርድ ሁሉ የአላህ እንጂ የሌላ አይደለም ነው የሚለው። ዴሞክራሲ ግን ይህን አያምንም። ፍርድ የማን ነው? የህዝብ ነው። ህግ አውጪ ማን ነው? ህዝብ ነው። ህግ መራጩ ማን ነው? ህዝብ ነው። ህግ ሻሪው ማን ነው? ሻሪው ራሱ ህዝብ ነው። ሱብሓነላህ። إن الحكم إلا لله፣ ፍርድ ሁሉ የአላህ እንጂ የሌላ አይደለም ነው አላህ የሚለን ማለት ነው። ግልጽ የሆነ ኩፍር ነው። ተመልከቱ። አንድ ሰው መብቴ ነው ህግ ማውጣት ይላል፣ ዴሞክራሲን የሚያምንበት ከሆነ። መብቴ ነው መምረጥ ህግ ይላል፣ ዴሞክራሲን የሚያምንበት ከሆነ። ተመልከቱ። ይህ የአላህ መብት ነው፣ የአላህ ሐቅ ነው። ከዚህ ቀደም የእስልምና ሃይማኖት የአላህን መብት የአላህን ሐቅ እንድንወጣ በምን መልኩ መወጣት እንዳለብን አይተናል፣ ያስተምረናል አይደለም? እሱን አሳልፈናል። ስለዚህ ይሄ የአላህ መብት ነው ማለት ነው። ፍርድ ሁሉ የማን ነው? የአላህ ነው። ህዝብ እኔ ፈራጅ ነኝ፣ እኔ ህግ አውጭ ነኝ፣ እኔ ህግ ሻሪ ነኝ ሊል አይገባውም። ዴሞክራሲ ግልጽ የሆነ ኩፍር ነው ማለት ነው። ዴሞክራሲ ማለት ዝሙት ሰሪዎችን አይቃወምም፣ እንደውም መብታቸው ነው ብሎ ያጸድቃል፣ ያረጋግጥላቸዋል። ግብረ ሰዶም ሱብሓነላህ፣ ግብረ ሰዶም የሉጥ ህዝቦችን ያጠፋቸው ትልቅ የሆነ አመጽ ማለት ነው። እሱንም ይፈቅዳል፣ መብታቸው ነው ብሎ የሚያጸድቅ ነው ዴሞክራሲ ብሎ ማለት። አላህ ስብሓነሁ ወተዓላ በሱረቱ ኑር ምዕራፍ 24 አንቀጽ 2 ላይ ምንድን ነው ያለው? አዛኒየቱ ወዛኒ፣ ዝሙተኛይቱና ዝሙተኛው፣ ፈጅሊዱ ኩለ ዋሒድን ሚንሁማ ሚአተ ጀልዳ፣ ከሁለቱ እያንዳንዳቸውን ያላገቡ ከሆኑ 100 100 ግርፋትን ግረፏቸው ብሎ ህግን አስቀምጧል አላህ። ይህንን ሁዱድ ቀጥ አድርገው ማቆም አለባቸው መንግስታቶች ማለት ነው። በእነሱ ላይ ግዴታ ተደርጎባቸዋል። ዴሞክራሲን የሚፈልጉ ከሆነ፣ መብታቸውን የሚሉ ከሆነ፣ ግብረ ሰዶም የሚፈቅደውን እምነት እነሱም የሚቀበሉ ከሆነ አላህ ስብሓነሁ ወተዓላ የቀደምት ህዝቦችን ያመጣባቸው ቅጣት እንጂ ሌላን አይጠባበቁም። ያንን ብቻ ነው መጠባበቅ ያለባቸው። አላህ በሱረቱል ሒጅር ምዕራፍ 15 አንቀጽ 75 ላይ ምንድን ነው ያለው? ፈጀዐልና ዓሊየሃ ሳፊለሃ ወአምጠርና ዐለይሂም ሒጃረተን ሚን ስጂል። ላይዋን የከተማዋን ላይኛዋን part ላይኛዋን ክፍል ከታች አደረግናት ገለበጥናት ነው ያለው። እነዚያ የሉጥ ህዝቦችን ማለት ነው። ግብረ ሰዶምን ሲፈጽሙ የነበሩ አመፀኞችን ማለት ነው። እንደዚሁም ደግሞ وأمطرنا عليهم حجارة من سجيل፣ በእነርሱ ላይም የሸክላ ድንጋዮችን አዘነብንባቸው ነው ያለው። ልክ እንደ ዝናብ ማለት ነው። ዴሞክራሲ የፈቀደው ያንን ነው። አላህ አትገሰጹም ብሎ ያለንን ማለት ነው። በሱረቱ ተውባ ምዕራፍ 9 አንቀጽ 70 ላይ ምንድን ነው ያለው? ألم يأتهم نبأ الذين من قبلهم قوم نوح وعاد وثمود وقوم إبراهيم وأصحاب مدين والمؤتفكات። የነዛ ከእናንተ በፊት የነበሩ قوم نوح وعاد وثمود፣ የኑህ የዓድና የተሙድ ህዝቦች፣ وقوم የኢብራሂምም ህዝቦች ግሳጼ አልመጣላችሁምን? وأصحاب مدين የመድየንም ህዝቦች እንደዚህ፣ والمؤتفكات የተገልባጭ ከተሞች ወሬ አልመጣላችሁምን? አትገሰጹምን? ይላል አላህ። أتتهم رسلهم بالبينات መልእክተኞቻችን ግልጽ በሆኑ ተአምራቶች በእርግጥም መጡላቸው ይላል። ይህንን ነው አላህ سبحانه وتعالى እያስታወሰ አትገሰጹምን ያለንን ዛሬ ላይ ደግሞ ተመልሶ የመጣው የዛ የጠፉበት እነዚያ ህዝቦች የጠፉበት ስራ ነው ዛሬ እዚህ ላይ መጥቶ ይፈቀዳል የሚለው ማለት ነው። ዴሞክራሲ ማለት ይህ ነው፣ አላህን የሚያስቆጣ ማለት ነው። ፍጹም ተቃራኒ የሆነ ከኢስላም። ዴሞክራሲ ማለት ሙስሊሙም ካፊሩም እኩል ነው ብሎ የሚያምን ነው። ሙስሊሙም ካፊሩም እኩል ነው ብሎ ያምናል፣ አይበላለጡም ብሎ ያምናል። ዴሞክራሲ ከአላህ سبحانه وتعالى ፍርድ ጋር ፍጹም ተቃራኒ የሆነ ማለት ነው። الله عز وجل በሱረቱል ቀለም ምዕራፍ 68 አንቀጽ 35 ላይ ምንድን ነው ያለው? أفنجعل المسلمين كالمجرمين፣ ሙስሊሞችን ከከሃዲያኖች እኩል እናደርጋቸዋለንን? እንዴት ብታስቡ ነው ሙስሊሞችን ከከሃዲያኖች ጋር የምታስተካክሉት? ما لكم كيف تحكمون፣ ለእናንተ ምን ማስረጃ አላችሁ? እንዴት ትፈርዳላችሁ እንደዚህ? ما لكم كيف تحكمون፣ ሑክምን የሰጡት እዚህ ጋር ፍርድ ማለት ነው። ሙስሊሞች ከከሃዲዎች ምንም አይበላለጡም እኩል ናቸው ብለው ፍርድ ሰጥቷል። ሁሉም እኩል ነው ብለው ማለት ነው። ما لكم كيف تحكمون፣ ምን አስረጅ ኑሯችሁ ነው እንደዚህ የምትፈርዱት? أم لكم كتاب فيه تدرسون፣ እናንተ በውስጡ የምትማማሩት የምትጠናኑበት የሆነ መጽሐፍ አላችሁን? ከየት የመጣ ነው ይሄ? ከየት አመጣችሁት ነው? እኔ ነኝ ፈራጁ ነው አላሁ عز وجل። እኛ ሙስሊሞችን ከከሃዲያኖች እኩል አናደርግም አናስተካከልም የሚለው አላህ። ይህን የምንቀበል ካለ እንግዲህ የእነሱን አስተሳሰብ ምን ያክል ከአላህ ጋር እንደተቃረነ እንደተጻረረ ይመልከት። በጥቅሉ ፍርድ ሁሉ የአላህ ነው። አላህ ስብሓነሁ ወተዓላ የእሱን ፍርድ ብቻ እንድንፈልግ ነው ያዘዘው። ከሱ ውጭ የሌላን ፍርድ እንዳንፈልግ አላህ በጥብቅ አዟል። አፈ ሑክሙል ጃሂልየት የብጉን ነው የሚለው በሱረቱል ማኢዳ ምዕራፍ 5 አንቀጽ 50 ላይ። አፈ ሑክሙል ጃሂልየት የብጉን፣ የመሃይማንን ፍርድ ይፈልጋሉን? ወመን አሕሰኑ ሚነላሂ ሑክማ፣ ከአላህ ይበልጥ ያማረ ፍርድ የማን ፍርድ ነው? ሊቀውሚን ዩቂኑን፣ ለሚያረጋግጡ ህዝቦች ከአላህ ይበልጥ ያማረ ፍርድ የማን ነው ይላል አላህ ሱብሓነሁ ወተዓላ። ስለዚህም ወንድም እህቶቼ ዴሞክራሲ ማለት ጣዖት ማለት ነው። በጣዖት እንድንክድ አላህ ሱብሓነሁ ወተዓላ አዞናል። ትክክለኛ የማይበጠሰውን ገመድ ዘለበት የሚጨብጥ ሰው የትኛው ሰው ነው? በጣዖት ክዶ በአላህ የሚያምን ሰው ነው። ይህ ደግሞ ዴሞክራሲ ከአላህ ውጭ የሆነ መፋረጃ ፍርዳቸው ህጋቸው ነው። ጣዖት ነው። እንድንክድ አላህ አዞናል። በሱረቱ ኒሳ ምዕራፍ 4 አንቀጽ 60 ላይ ምንድን ነው የሚለው? ألم تر إلى الذين يزعمون أنهم آمنوا بما أنزل إليك። ألم تر إلى الذين يزعمون አለ፣ ወደ እነዚያ ወደሚሞግቱት አትመለከትምን? أنهم آمنوا አምነናል እያሉ ይሞግታሉ። بما أنزل إليك ወደ አንተ በተወረደው ቁርአን አምነናል ብለው ይሞግታሉ። وما أنزل من قبلك ካንተም በፊት በተወረዱት መጽሐፍቶች አምነናል ብለው ይሞግታሉ። ነገር ግን አለ አላህ يريدون أن يتحاكموا إلى الطاغوت ወደ ጣዖቶቻቸው ለመፋረድ ይሞክራሉ፣ ይፈልጋሉ ወደዛ ፍርድ። ሱብሓነላህ። ወቀድ ኡሚሩ አን የክፍሩ ቢህ በጣዖት እንዲክዱ እኮ ታዘው ነበር አለ። ነገር ግን እነሱ የሚፈልጉት የት ነው? የጣዖቶችን ፍርድ በዛ እንዲክዱ ታዘዋል። ወዩሪዱ ሸይጣኑ አን ዩድለሁም ደላለን በዒዳ፣ ነገር ግን ሸይጣን እነሱን የሚፈልጋቸው ከምንድን ነው? ከእውነት በጣም የራቀ የሆነ መሳሳትን ሊያሳስታቸው ይከጅላል ሸይጣን ይላል። ስለዚህ አላህ ስብሓነሁ ወተዓላ በምን አዞናል ማለት ነው? በጣዖት እንድንክድ አዞናል ማለት ነው። በአላህ እንድናምን ታዘናል። አንዳንድ ሰዎች አሉ እንደዚሁ ከዘመኑ ጋር መሄድ አለብን እያሉ የሚላላጡ ማለት ነው፣ ዴሞክራሲን የሚደግፉ። ሱብሓነላህ። እዚሁ አንቀጽ ላይ አላህ በሱረቱ ኒሳ ምዕራፍ 4 አንቀጽ 60 ላይ እዚሁ አንቀጽ ላይ ወኢዛ ቂለ ለሁም ተዓለው ኢላ ማ አንዘለላህ፣ እነዚያን ኑ አላህ ወዳወረደው ስትሏቸው የሚላላጡ ወደ እነዚያ የሚሸሹ ማለት ነው። ወኢለ ረሱል አላህ ወዳወረደውና ወደ መልእክተኛው ኑ በምትሏቸው ጊዜ ረአይተ ልሙናፊቂን እነዚያ ሙናፊቆችን ታያቸዋለህ። የሱዱነ አንከ ሱዱዳ ካንተ መሸሽን ሲሸሹ ትመለከታቸዋለህ ይላል። ይህ እንግዲህ ወደ አላህና ወደ መልእክተኛው ኑ ሲባሉ ከዘመኑ ጋር መጓዝ አለብን እያሉ የሚላላጡ ሰዎች የንፍቅና በሽታ ያለባቸው ውስጣቸው ግልጽ የሆነ የክህደት ምልክት ያለባቸው መሆኑ አላህ ሱብሓነሁ ወተዓላ ቁልጭ አድርጎ ነግሮናል ማለት ነው እዚህ ጋር። ስለዚህ አላህ ከክህደት ከኩፍር ይጠብቀን። ወንድም እህቶቼ ከእንደዚህ አይነት ግልጽ ከሆነ ስህተት ራሳችንን ግልጽ ከሆነ ክህደት ኩፍር ራሳችንን ልንቆጥብ ይገባል። ኢንሻአላህ አላህ በሰማነው ተጠቃሚዎች አድርገን። የእስልምና ሃይማኖት እንግዲህ በዚህ መልኩ በመንግስታቶች ላይ ግዴታ ያደርግባቸዋል አላህ ባወረደው ህግ እንዲተዳደሩ እንዲፋረዱ ማለት ነው። እንቀጥላለን።
እስከዚያ ፍንክችም አልልም የመጣው ቢመጣ ከበጎ ዓላማዬ።